ሰላምና ጸጋ ከእግዚአብሔር ከአባታችን ከእናንተ ጋር ይሁን። የእግዚአብሔር ቤተሰቦች፣ በማራናታ የቴሌኮንፈረንስ አገልግሎት ወንድማችን አገልጋይ አባይነህ አጋፋሪ ከሂውስተን ቴክሳስ ወንጌላዊት ቤተ ክርስቲያን ያገለገለውን የእግዚአብሔር ሐሳብ ከዚህ በመቀጠል አቀርባለሁኝ። ቃሉን በአክብሮት ሆነን እንስማ። እግዚአብሔር በቃሉ ይባርከናል፣ ይመክረናል። ተባረኩ።
እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም መግባት እየፈለግኩ በተለያየ ምክንያት በስራም በቤተክርስቲያንም አገልግሎት አልተመቸኝም ነበርና ነው። ግን ሁሌ በልቤ ያላችሁ በጣም ወዳችኋለሁ። ጌታ የተባረከ ይሁን። አሁን የእግዚአብሔርን ቃል በትኩረት እንሰማለን። አጠር ባለ መልኩ ሐሳቡ ብዙ ነው፣ ግን ሁለት ዋና ነገሮችን አንስተን በዚህ ክፍል ውስጥ እንድናይ በልቤ የመጣውን የእግዚአብሔርን ቃል እንካፈላለን ማለት ነው። ዛሬ የእግዚአብሔርን ቃል እንድንካፈል ርዕስ ያደረኩት ወደ ኢየሱስ ዘወር እንበል በሚል ነው። ወደ ኢየሱስ ዘወር እንበል። ራእይ ምዕራፍ 1 ቁጥር 12ን አነባለሁኝ። ምዕራፍ 1 ቁጥር 12 ጀምሮ እንደዚህ ይላል። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ ይላል። እዚህ ስፍራ ስንመለከት ዮሐንስ በፍጥሞ ደሴት እያለ በችግር በመከራ ውስጥ ስለ ክርስቶስ ኢየሱስ ወንጌል መከራ እየተቀበለ እያለ ከሰማያት ድምፅ መጣ። ክብር ለእግዚአብሔር ይሁን። ዛሬ እኔና እናንተ በምን ሁኔታ እንዳለን እኔ አላውቅም። ለራሴም ምናልባት ሙሉ በሙሉ ባላውቅም እግዚአብሔር ያውቃል። እኔ ግን ስለ እናንተ አላውቅም። ነገር ግን ባለንበት ሁኔታ ከእግዚአብሔር ዘንድ ሁኔታችንን የሚቀይር ሙሉ በረከትን የሚያመጣ ሰማያት ተከፍተው የእግዚአብሔር ድምፅ ወደኛ ይምጣ። ወገኖቼ ይህ ድምፅ መጣና በአጠገቡ ይተምም ነበር። ድምፁ ይተምም ነበር በዮሐንስ አጠገብ። በዚህን ጊዜ የሚናገረውን ድምፅ ለማየት ዘወር አለ። ዘወር አለና ድምፁ እንደ ብዙ ውሃዎች ድምፅ የሆነውን ኢየሱስን በሰባቱ የወርቅ መቅረዞች መካከል ሲመላለስ አየ። ካየ በኋላ ነፍስ አልቀረለትም። እንደ ሞተ ሰው ሆኖ ከእግሩ በታች ወደቀ። ወድቆ ሳለ የከበረውና በሰባቱም የወርቅ መቅረዞች መካከል የሚመላለሰው ኢየሱስ ቀኝ እጁን ጫነበትና አበረታው። አበረታውና አይዞህ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ የሞትና የሲኦልም መክፈቻ አለኝ አለው። ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ ለኔና ለናንተ ከእግዚአብሔር ዘንድ የሚያበረታ ድምፅ ይምጣልን። ኢየሱስ ነካውና አበረታው ይላል። ክብር ለእግዚአብሔር ይሁን። በርትቶም ዮሐንስ ከዚያ በኋላ የሚመጣውን መልእክት መቀበል ሲችል እንመለከታለን። ዛሬ እንግዲህ እግዚአብሔር በሁለት ዋና ሐሳቦች ወደ ክርስቶስ ኢየሱስ ዘወር ማለት እንዳለብን በውስጤ የመጣውን ሐሳብ እንካፈላለን። በተለይም በዚህ ዘመን ዘመኑ ያለቀበት ዘመን ስለሆነ ወደ ኢየሱስ ክርስቶስ ዘወር ማለት ለምን አስፈለገን በሚል ከዘመኑ ሁኔታ ጋር እንመለከታለን። አንደኛ ከሁኔታ በላይ በሆነ ፍቅሩ ወደ ወደደን ወደ ኢየሱስ ዘወር እንበል። የሰዎች ፍቅር ወገኖቼ ፌድ እያደረገ የቀዘቀዘ የመጣበት ጊዜ ነው ያለነው። ሰዎች ሌሎችን የሚወዱት ከጥቅማቸው አንጻር ነው። የሚረዷቸው የሚያግዟቸው ከሆነ ነው የሚወዷቸው። እነርሱን አጉልተው ከፍ ከፍ የሚያደርጉ ከሆነ ነው የሚወዷቸው ከሆነ ነው ወገኖቼ የሚወዷቸው። ጥቅም የማያገኙ ከሆነ አይወዱም፣ አይቀበሉም፣ reject ያደርጓቸዋል። የሰዎች ፍቅር በሁኔታ ላይ የተመሰረተ ነው። በጣም የሚያሳዝነው ይህ በዓለም ውስጥ ብቻ ሳይሆን በቤተ ክርስቲያን ውስጥ ይህ ነገር ሲሆን ሲንጸባረቅ እንመለከታለን። ወደ ኢየሱስ ዘወር ስንል ግን እርሱ ከሁኔታ በላይ በሆነ ፍቅር ወደደን። ከእግዚአብሔር ክብር ወድቀን የነበርነውን፣ ከመንግስቱም ርቀን የነበርነውን፣ ከፍጥረታችን የቁጣ ልጆች የነበርነውን፣ ከእግዚአብሔር ጋር ጠላቶች የነበርነውን፣ ምንም የሚያስወድደን ነገር የሌለንን የሰውን ልጆች ሁሉ ሀብታም፣ ድሃ፣ ነጭ፣ ጥቁር ሳይል፣ ዘር ሳይቆጥር፣ የተማረ ያልተማረ ሳይል ከነማንነታችን ከነሁኔታችን ከሁኔታ በላይ በሆነ ፍቅሩ ኢየሱስ ወደደን። ክብር ለእርሱ ይሁን። ይህንንም ደግሞ በመስቀል ላይ ለኛ ስል እርቃኑን ተሰቅሎ በመሞቱ አረጋገጠልን። በዚህ ፍቅር በቀዘቀዘበት አስጨናቂ ዘመን ከሁኔታ በላይ በሆነ መለኮታዊ ፍቅር ለመሞላት እንፈልጋለን ወይ? ከፈለግን ወደ ኢየሱስ ዘወር እንበል። ዛሬ እግዚአብሔር አምላክ ወደ ኢየሱስ በመንፈስ ቅዱስ ኃይል ዘወር በማድረግ ከሁኔታ በላይ ሳይቀዘቅዝ በመንፈስ ቅዱስ ሁልጊዜ ወደሚቀጣጠል ወደ ክርስቶስ ኢየሱስ ፍቅር ያሸጋግረን ወገኖች። በዚህ ዘመን ሰዎች ፍቅር ስለሌላቸው ይቅርታ የላቸውም፣ ይቅር አይሉ። ፍቅር ስለሌላቸው የራሳቸውን ብቻ ይፈልጋሉ። ፍቅር ስለሌላቸው እርቅን አይወዱም። ፍቅር ስለሌላቸው ወገኖቼ በቤተ ክርስቲያን መለያየት፣ መነቃቀፍ፣ መጣላት፣ መካሰስ እየሆነ መጣ። ይቅርታ፣ መካሰስ እየሆነ መጣ። ከዚህ እግዚአብሔር እኔና እናንተን ይሰውረን ወገኖች። እንዴት አድርጎ ይሰውረን? ወደ ኢየሱስ ዘወር አድርጎ ይሰውረን። በመጽሐፍ ቅዱሳችን በራእይ መጽሐፍ 2:4 ላይ ሄደን ለኤፌሶን ቤተክርስቲያን ጌታ ኢየሱስ እንዲህ ይላል፣ ዳሩ ግን የሚነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ስለዚህ እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ ካልሆነ እመጣብሃለሁ ይላል። ወገኖቼ ሃሌሉያ አሜን ከማለታችን በፊት ፍቅር ይቀድማል። ፍቅር ይቀድማል። ከመስበክ፣ ከማስተማር፣ ከመዘመር፣ ስለ ኢየሱስ ክርስቶስ ከመመስከር፣ ትንቢት ከመናገር በፊት፣ በልዩ ልዩ ጸጋ ከማገልገል በፊት ፍቅር ይቀድማል። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 ተራሮችን የሚያፈልስ እምነት ቢኖረኝ፣ ትንቢትም ቢኖረኝ፣ ድሆችንም ልመግብ ያለኝን ሁሉ ባካፍል፣ ስጋዬን በእሳት ለመቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ከንቱ ነኝ፣ እንደሚጮህ ናስ ወይም እንደሚንሸዋሸዋ ጸናጽል ሆኛለሁ ይላል። ምንድነው እንደሚንሸዋሸዋ ጸናጽል መሆን ማለት? ዝም ብሎ ድምጽ ብቻ፣ ዝም ብሎ መጮህ ብቻ፣ ዝም ብሎ ማስተጋባት ብቻ ነው ማለት ነው። ወገኖቼ አገልግሎታችን፣ ኑሯችን ዝም ብሎ በአፍ የሚያስተጋባ ድምጽ ብቻ ሆኖ ፍቅር የሌለ ሆኖ ከንቱ እንዳይሆንብን ቃሉ ይናገራል። ፍቅር ግን ከሌለኝ እንደሚንሸዋሸዋ ድምፅን ብቻ እንደሚሰጥ ጸናጽል ሆኛለሁ ማለት ነው ይላል ሐዋርያው ጳውሎስ። በእግዚአብሔር ቤት መመላለሳችን ማገልገላችን ከንቱ እንዳይሆንብን የቀደመውን ፍቅርህን ትተሃል ትተሻል እንዳንባል ቶሎ ብለን የክርስቶስን ፍቅር ለማየትና በፍቅሩም ለመኖር በፍቅሩም ለማገልገል ወደ ኢየሱስ ክርስቶስ ዘወር እንበል። ክብር ለጌታ ይሁን። በሰው ዘንድ እንዲህ አይነት ፍቅር ብናጣ፣ በአገልጋዮች ዘንድ እንዲህ አይነት ፍቅር ብናጣ፣ ሰው ሁሌ ጎደሎ ስለሆነ ሙሉ ወደ ሆነው ከሁኔታ ሁሉ በላይ በሆነ ፍቅሩ ወደ ወደደን ወደ ኢየሱስ ክርስቶስ ዘወር እንበል ወገኖች። እግዚአብሔር በሕይወታችንና በአገልግሎታችን ታላቅ መንፈሳዊ እድሳት እንዲያደርግልን የመጨረሻውንም ዝናብ በዘመናችን ሳንወሰድ በፊት እንዲያደርግልን እየለመንነው ነው። እኔ እየለመንኩት ነው። ልመናችን ትክክል ሆኖ ሳለ ነገር ግን እግዚአብሔር የሚያድሰን ከሆነ ወገኖቼ መጀመሪያ የሚያድሰን ከሁኔታ ያለፈውን የክርስቶስን ፍቅር ወደኛ በመመለስ ይሁንልን። መጀመሪያ መንፈስ ቅዱስ ስራውን የሚጀምረው የክርስቶስን ፍቅር በማደስ ነው። ይሄ የመጨረሻው ዝናብ የሚለው መጽሐፍ ቅዱስ ወደኛ ሲመጣ መንፈስ ቅዱስ መጀመሪያ የሚያደርገው ቢኖር በዚህ ዘመን ወገኖቼ የክርስቶስን ፍቅር በማደስ ነው። ይህ ፍቅር ሲኖረን ነው እርሱ የሚሰራው። መንፈስ ቅዱስ የሚሰራው የክርስቶስ ፍቅር ባለበት ጉባኤና ባለበት የሰው ሕይወት ውስጥ ነው። የክርስቶስ ፍቅር በሌለበት ጥላቻና ንትርክ፣ ጭቅጭቅ፣ መካሰስ፣ መለያየትና መገፋፋት ባለበት እግዚአብሔር የሆነው መንፈስ ቅዱስ ሁሉን የሚያየው መንፈስ ቅዱስ አይሰራም ወገኖች፣ አይሰራም። ለዚህ ነው ከወንጌሉ ጋር ከቃሉ ጋር ኃይል የጠፋው። ይጸለያል፣ እንጮሃለን፣ ነገር ግን ኃይል ሲገለጥ ኃይል ሲሆን አንመለከትም። መንፈስ ቅዱስ ዝም ብሎ የሚመለከት ይመስለኛል በቅዱሳን ጉባኤ ወገኖቼ፣ በተለይም እዚህ ሀገር አሜሪካን ሀገር በግላችን ምናልባት እንተዋወቃለን ከመንፈስ ቅዱስ ጋር፣ በግል ሊባርከን ኃይሉን ሊገልጥልን ይችላል። ነገር ግን ወገኖቼ በማህበር ግን ስንመለከት ኃይል ሲሆን አንመለከትም። ለምን? መንፈስ ቅዱስ እግዚአብሔር የሆነው የሚሰራው ፍቅር ባለበት ጉባኤ ውስጥ ነው። ይቅርታ ባለበት ጉባኤ ውስጥ ነው። መካሰስና መጠላላት በሌለበት ጉባኤ ውስጥ ነው። ፍቅር ሲኖረን የእግዚአብሔር ኃይል በመካከላችን ይገለጣል። ክብር ለጌታ ይሁን። ዛሬ በኢየሱስ ክርስቶስ ስም የላላውን የክርስቶስን ፍቅር በውስጣችን የሚያጠብቅ፣ እንዳይጠፋም ደሞም እንዳይቀዘቅዝ የሚያቀጣጥል የመንፈስ ቅዱስ እሳት እያንዳንዳችንን ያግኘን ወገኖች። የጥላቻ መንፈስ ሰው በትንሽ ነገር የሚያኮርፍበት ጊዜ ነው። በትንሽ ነገር፣ ትንሽ ነገር ይበቃዋል። የጥላቻ መንፈስ፣ መለያየት፣ መነቃቀፍ፣ መጠላላት፣ መተቻቸት፣ እኔነት፣ እኔ እበልጣለሁ ማለት፣ ፉክክሩ በጣም በዝቷል ወገኖች። በኢየሱስ ክርስቶስ ስም እሳት ጭራሮውን እንደሚያቃጥል በመንፈስ ቅዱስ እሳት ከቤተ ክርስቲያንና ከእያንዳንዳችን ላይ ተቃጥሎ የተወገደ ይሁን። ይህንን በማድረግ መንፈስ ቅዱስ የክርስቶስን ፍቅር በውስጣችን እንደገና በመመለስ restore ያድርግልን ወገኖች። የቀደመውን ፍቅርህን ትተሃል እንዳንባል ባለቀ ጊዜ ወገኖቼ በድንገት ሳንወሰድ በፊት መንፈስ ቅዱስ የክርስቶስን ፍቅር ይመልስልን። ፍቅር ከሁሉ ይበልጣል። እምነት፣ ተስፋና ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው ይላል የእግዚአብሔር ቃል። ወገኖቼ ለሰው የሚራራ ለሳቱት የሚራራ ርህሩህ መንፈስ ያለበት የራሳችንን እንድንጥል የሚያደርግ ክርስቶስ ኢየሱስ በመስቀል ላይ ለኛ ስል እንዴት እንደተሰዋ ያንን እያሳየ መንፈስ ቅዱስ በልባችን የሚገልጠው ያ ፍቅር እግዚአብሔር በውስጣችን ያድርግልን። ወደ ክርስቶስ ኢየሱስ ዘወር ስንል ከሁኔታ ባለፈ ፍቅር እርሱ እንደወደደንና በዛ ፍቅር ደግሞ እንደምንሞላ እናውቃለን። ደግሞ መንፈስ ቅዱስ ያደርግልናል። ክብር ለጌታ ይሁን። እኔ አሁን ለራሴ እየጸለይኩ ያለሁት እባክህ ፍቅርህን በመንፈስ ቅዱስ አማካይነት በውስጤ አቀጣጥልልኝ። ፍቅር ይበልጣል ብለህ የለ ጌታ ሆይ እያልኩ ነው። ምክንያቱም በኋላ አላቃችሁም እንዳንባል ብዙ የጸጋ ስጦታ በእግዚአብሔር ፊት እየተናገርን አለን እያልን አላወቅኳችሁም እንዳንባል መንፈሳዊ ክስረት እንዳያጋጥመን ጌታ ኢየሱስ ክርስቶስ በፍቅሬ ኑሩ እንዳለን በዚህ ፍቅር እንድንኖር ዘንድ እግዚአብሔር ይርዳ። ክብር ለጌታ ይሁን። ሁለተኛውና በዚህ ዘመን ወደ ክርስቶስ ኢየሱስ ዘወር ማለት ለምን እንደሚያስፈልገን ስንመለከት ሁለተኛው የእግዚአብሔር መልካምነት ከነክብሩ ወደሚገለጥበት ወደ ኢየሱስ ክርስቶስ ዘወር እንበል። የእግዚአብሔር መልካምነት ከነክብሩ የሚገለጠው በክርስቶስ ኢየሱስ ብቻ ነው። ደስ አይልም ወገኖቼ? ቃሉ የእግዚአብሔር መልካምነት ከነ ክብሩ በአንተ ላይ፣ በአንቺ ላይ፣ በእኔ ላይ፣ በሁላችንም ላይ ይገለጥ። ሃሌሉያ! የእግዚአብሔር መልካምነት አሜን አሜን። የጎደለ ነገር የሌለበት መልካምነት፣ ሁሉ ነገር ወደ ሞላበት መልካምነት ከእግዚአብሔር ክብር ጋር እንድናገኝ ዘንድ ወደ ኢየሱስ ክርስቶስ ዘወር እንበል። በዚህ ዘመን የእግዚአብሔር ቃል በአንደኛ ዮሐንስ 5:19 ሄደን ስንመለከት ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን ይላል። ይኸው ተመልከቱ። የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 እንደዚህ ይላል፣ ከእግዚአብሔር እንደሆንን ዓለምም በሞላው በክፉ እንደተያዘ እናውቃለን ይላል። ኢሳይያስ ምዕራፍ 5 ቁጥር 20 ደግሞ ሄደን ስንመለከት ክፉውን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው ይላል። ዓለሙ በሞላው በክፉ እንደተያዘ እናውቃለን። በተለይም ይህ እኛ የምንኖርበት ዘመን እጅግ ክፉ ዘመን ነው። የክፋት አሰራር እጅግ የበዛበትና ከፍ ያለበት ዘመን ነው። ነገር ግን በዚህ በክፉ ዘመንም ቢሆን የእግዚአብሔር ክብር፣ የእግዚአብሔር መልካምነት አለ፣ አላቆመም። ክብር ለእግዚአብሔር ይሁን። ወደ ኢየሱስ ዘወር ለሚሉት ሁሉ የእግዚአብሔር መልካምነት አሁንም በዚህ በክፉ ዘመን ቢሆንም እንደ ወገግታ ተዘጋጅቶ ይጠብቃቸዋል። እንደ ወገግታ ተዘጋጅቶ የሚጠብቅበትም ምክንያት ወገግታ የጨለማ ማብቂያ፣ የክፋት ማብቂያ ከመሆኑም ሌላ ወገግታው እየጨመረ የሚቀጥል በመሆኑ ነው። ወደ ኢየሱስ ክርስቶስ ዘወር ስንል ጨለማውና የጨለማው ክፋት ያበቃና የእግዚአብሔር መልካምነት ይጀምራል። ከጀመረም በኋላ ወገኖቼ ሳያቋርጥ መልካምነቱ ከእግዚአብሔር ክብር ጋር ከእግዚአብሔር መገኘት ጋር ይቀጥላል። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ለዚህ ነው መጽሐፍ ቅዱስ ኢየሱስን የንጋት ኮከብ ነው የሚለው። ሙሴ በዘጸአት 33:18 ሄደን ስንመለከት እግዚአብሔርን አንዲት ነገር ለመነው። ያም እባክህ ክብርህን አሳየኝ ብሎት ነው። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የሚምረውንም እምራለሁ አለ። ወገኖቼ እግዚአብሔር ዛሬም መልካምነቱን ሁሉ በፊታችን ያሳልፋል፣ በፊታችን ስሙን ያውጃል። ይቅርታ ብንፈልግ ይቅር ይለናል። ምሕረት ብንፈልግ ይምረናል። ማንን እያየ? ወደ እርሱ ዞር ያልንበትን ኢየሱስን እያየ እግዚአብሔር መልካምነቱ የሚገለጥበትን ስሙን በፊታችን ያውጃል። ክብር ለጌታ ይሁን። የኢየሱስ ክርስቶስ ስም በፊታችን በቀሪ ዘመናችን የታወጀ ይሆናል። በአካሄድ ላይ፣ በመንገድ ላይ፣ በምትራመድበት በሕይወት እርምጃ ላይ የእግዚአብሔር ስም የኢየሱስ ስም የታወጀ ይሆናል። በእግዚአብሔር ይቅርታና ምሕረት ውስጥ እግዚአብሔር መልካምነቱን እየገለጠ ያራምደናል። ከዚህ የሚበልጥ መልካምነት የለም። ክብር ለእግዚአብሔር ይሁን። በዚያ በብሉይ ኪዳን ዘመን እግዚአብሔር ለሙሴ እንዲህ ይለዋል፣ ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለው። እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው አለት አኖርሃለሁ። እስካልፍ ድረስ እጄን በላይ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴ ግን አይታይም አለው። ወገኖቼ በአዲስ ኪዳን ግን የእግዚአብሔር መልካምነት ከነክብሩ በኢየሱስ ክርስቶስ ተዘጋጅቶ ይጠብቀናል፣ ይጠብቅሻል፣ ይጠብቅሃል፣ እኔንም ይጠብቀኛል። እግዚአብሔር ወደፊት የሚሆነውን ነገር በዚህ ስፍራ ለሙሴ በምሳሌ ሲገልጥለት እንመለከታለን። ያ ሰንጣቃው አለት ኢየሱስ ነው። ሰንጣቃነቱ ሁለት ነገሮችን ያሳያል። ኢየሱስ የእግዚአብሔርንም ያውቃል፣ የሰውንም ያውቃል። ራሱ መለኮት ነው። ራሱ ስጋ ለብሶ ሰው የሆነ ነው። በመስቀል ላይ ደሙን በማፍሰስ በመሞት ንጹህ መስዋዕት በመሆን የእግዚአብሔርን ቁጣ ከሰው ላይ አብርዶ ሰውን ከእግዚአብሔር ጋር ያስታረቀ ሰንጣቃ አለት ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሙሴ እጅግ ትሁት ስለነበረ፣ ለእግዚአብሔር ይታዘዝ ስለነበረ፣ በእግዚአብሔር ያምን ስለነበረ፣ የእግዚአብሔር አፍ ስለነበረ በብሉይ ኪዳን ዘመን ክብርህን አሳየኝ ስል እግዚአብሔር መልካምነቴን በፊትህ አሳልፋለሁ ፊቴን ግን አታይም አለው። ለኛ ግን በአዲስ ኪዳን ከኢየሱስ ክርስቶስ ኢየሱስ ከሰራው ስራ የተነሳ ከሞቱና ከትንሣኤው የተነሳ አስተማማኝ የሆነ የማይወሰድ የእግዚአብሔር መልካምነት ከነክብሩ እንዲገለጥልን ሆነ። ክብር ለእግዚአብሔር ይሁን። አለት መሆኑ አስተማማኝ የማይወሰድና የማይሻር መሆኑን ያመለክታል። የእግዚአብሔር መልካምነት ከነክብሩ ሁልጊዜ ወደሚገለጥበት ወደ ሕያው ድንጋይ ወደ ኢየሱስ ዘወር እንበል ወገኖች። አስተማማኝ የሆነ የማይወሰድ ለዘላለም የጸና የእግዚአብሔር መልካምነት ከነክብሩ በክርስቶስ ኢየሱስ እንደ ወገግታ ተዘጋጅቶ ዛሬም ይጠብቀናል። አሁን ይጠብቀናል። ክብር ለእግዚአብሔር ይሁን። ስለዚህ ሙሉ በሙሉ ወደ ኢየሱስ ዘወር እንበል። ሰውን ትተን፣ ሁኔታን ትተን፣ ተራራውን ትተን፣ ሸለቆውን ትተን፣ የሞላውን ትተን፣ የጎደለውን ትተን ወደ ኢየሱስ ክርስቶስ ወገኖቼ ዘወር እንበል። ምክንያቱም በምድር ላይ ያለው ሁሉ ጎደሎ ነው። ነገር ግን ሙላት በክርስቶስ ዘንድ ይገኛል። የእግዚአብሔር መልካምነት ከነክብሩ እየተገለጠልን እየተለወጥን እንሄዳለን። የእግዚአብሔር መልካምነት ከነክብሩ ነው የሚገለጠው በአዲስ ኪዳን። ክብር ለእግዚአብሔር ይሁን። በሁለተኛ ቆሮንቶስ 3:18 ላይ እንደዚህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ወደ ክርስቶስ ኢየሱስ ዘወር ስንል መጋረጃው ይወሰዳል። ወደ ኢየሱስ ክርስቶስ ዘወር ስንል የእግዚአብሔርን ፊት እንዳናይ እንደ ሙሴ እግዚአብሔር በእጁ አይጋርደንም። ክብር ለእግዚአብሔር ይሁን። ወደ ኢየሱስ ዘወር ስንል ተዘጋጅቶ የሚጠብቀንን የጌታን ክብር እንደ መስተዋት እናብለጨልጫለን። እያብለጨለጭን ደግሞ ያንን የኢየሱስን መልክ እንመስል ዘንድ አሁንም ከክብር ወደ ክብር እየተለወጥን የእግዚአብሔርን መልካምነት እያየን እያየን እንቀጥላለን ማለት ነው። የማይቆም የሚቀጥል የማይወሰድ የጸና የእግዚአብሔር መልካምነት ከነክብሩ ተዘጋጅቶ ይጠብቀናል። ምን ብንሆን ወገኖቼ፣ ወደ ኢየሱስ ክርስቶስ ሁሉን ትተን ሙሉ በሙሉ ዘወር ስንል ያን ጊዜ የእግዚአብሔር መልካምነት ከነክብሩ ያገኘናል። የጌታ ስም ብሩክ ይሁን። ዛሬ በእኔና በእናንተ ሕይወት በዚህ በአስጨናቂ ዘመን ዓለሙ ሁሉ በክፋት በተሞላበት ዘመን የእግዚአብሔር መልካምነት ከነክብሩ ያግኘን ወገኖች። ክብር ለጌታ ይሁን። መልካምነቱን ለመቁጠር እኔ አሁን ጊዜ የለኝም። መልካምነቱ ወገኖቼ መጀመሪያ ፍጹም መንፈሳዊ ነው፣ ሰማያዊ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ የእግዚአብሔርን መልካምነት ከነክብሩ እንድናይ ከፈለግን ሁሉን ትተን፣ በቤተ ክርስቲያን ያሉትን አገልጋዮችን ትተን፣ ሰዎችን ትተን፣ ሁኔታን ትተን፣ ሁሉን ትተን ወደ ኢየሱስ ክርስቶስ ዘወር እንበል። የጌታ ስም ብሩክ ይሁን።
ዓላማ ምንድነው በሕይወቴ? ፈቃድ ምንድነው? አምላኬ ሆይ ፈቃድ ምንድነው? ጆሮዬን ላዘንብል ወደ አንተ፣ ሐሳብን ላገልግል፣ እንደ ማርያም ልሁን ከእግርህ ስር ሐሳብን ላገልግል። የልብ ምኞት እንደ ማርያም እንድሆን ሆኖም እያለ እንደ ማርታ ስቅበዘበዝ በሥጋ ሩጫ ደስ ላሰኝ ሌት ተቀን ስሯ ከስሬ እንዳልቀር ማረፍን ልወቅ እርዳኝ እግዚአብሔር። ዓላማ ምንድነው በሕይወቴ? ፈቃድ ምንድነው? አምላኬ ሆይ ፈቃድ ምንድነው? ጆሮዬን ላዘንብል ወደ አንተ፣ ሐሳብን ላገልግል፣ እንደ ማርያም ልሁን ከእግርህ ስር ሐሳብን ላገልግል።
ዘላለማዊና ጻድቅ የሆንክ የጌቶች ሁሉ ጌታ እግዚአብሔር አምላካችንና አባታችን ፈጣሪያችንና ንጉሳችን ጌታችንም እጅግ አድርገን እናመሰግናለን። እኔና ወንድሞቼ እህቶቼ በእግሮች ስር ሆነን ቃልህን እንድንሰማ ደሞም ጌታው እንድናመልክህ ድምፅህንም እንድንሰማ እግዚአብሔር አባታችን ነው ይህንን የበረከት ጊዜ ዛሬ ደግሞ በእድሜያችን ላይ እድሜ ጨምረህ ቀን ሰጥተህን ሰዓት ሰጥተህን ስለባረከን አቤቱ መገኘት በፊትህ ስለሆነልን እናመሰግንሃለን። ክብርና ምስጋና ላንተ ይሁን። ጌታ አምላካችን እግዚአብሔር ሆይ አሁን እንደሰማነው እንደ ሕያው ቃልህ ሕያው እንድታደርገን እግዚአብሔር አምላካችን ሆይ ቃልህ ሕያው ያደርጋልና ቀድሞም በክርስቶስ ኢየሱስ ሕያው አድርገህናልና አቤቱ ዛሬም ደግሞ በዚህ በመለኮታዊ አሰራር ውስጥ ገብተን በሕያውነት እግዚአብሔር ሆይ በፊትህ እንድንመላለስ ዘንድ እርዳን። አምላካችን እግዚአብሔር ሆይ በዚህ በክፉ አስጨናቂ ዘመን መካከል ስንኖር፣ በማይታዘዝ ትውልድ መካከል ስንመላለስ አቤቱ እግዚአብሔር አምላካችን ሆይ አቤቱ ያንተ ፍቅር እንዳይቀዘቅዝብን አምላካችን የክርስቶስን ፍቅር በመንፈስ ቅዱስ በእያንዳንዳችን ሕይወት እንድታቀጣጥልልን ዘንድ እንለምንሃለን። አቤቱ በፍቅሬ ኑሩ ተብሎ እንደተጻፈ ፍቅርህ ጌታ ሆይ ንግግር ብቻ ሳይሆን፣ ፍቅርህ እግዚአብሔር ሆይ ቃል ብቻ ሳይሆን የምንኖርበት እንዲሆን በፍቅርህ መኖር እንድንችል አቤቱ ጌታ ሆይ ከሁኔታ ባለፈ በክርስቶስ ኢየሱስ ፍቅር ውስጥ ጌታ ሆይ እንድንመላለስ እንድትረዳን እንጸልያለን። ጌታ አምላካችን እግዚአብሔር ሆይ አቤቱ ቃልህ ሕያው ነውና ዛሬ የሰማነው ቃል ለፍርድ እንዳይሆንብን ዘንድ እንድትረዳን እንጸልያለን። አቤቱ ዛሬ በቤተ ክርስቲያን ውስጥ በወንድሞች መካከል አቤቱ ጌታ ሆይ በቅዱሳን መካከል ጥላቻና ክስ፣ ንትርክ፣ ጭቅጭቅ፣ እኔነት እየገባ ባለበት በዚህ ዘመን እኔና ወንድሞቼን እህቶቼን እባክህ አስበን፣ ከዚህ አስመልጠን። አቤቱ ጌታ ሆይ በፍቅር የምንቀባበል በፍቅር ይቅር የምንል የወንድማችንን ጌታ ሆይ አቤቱ እግዚአብሔር ሆይ ይበልጣል ብለን ለሱ ቅድሚያ የምንሰጥ እሺ ባዮችና ገሮች እንድታደርገን አቤቱ በዚህ ሰዓት እንለምናለን። ጌታ አምላካችን እግዚአብሔር ሆይ የቀደመውን ፍቅርህን ትተሃልና ተባለች የኤፌሶን ቤተክርስቲያን። የተጻፈው ለሁላችንም ነው። ዛሬም ሕያው ሆኖ ቃል እየተናገረን ነው። እባክህ የቀደመውን የክርስቶስን ፍቅር ሙሉ በሙሉ መልስልን። አምላካችን እግዚአብሔር ሆይ እያገለገልን ያለ ፍቅር እንዳንጠፋ፣ እየመሰከርን ያለ ፍቅር እንዳንኖር፣ ትንቢት እያመጣን ያለ ፍቅር ጌታ ሆይ እንዳናገለግል፣ እየሰበክን እያስተማርን ያለ ፍቅር በፊትህ ጌታ ሆይ እንዳንሆን እባክህ ፍቅርህ ይቅደምልን። ፍቅርህ ግድ ይበለን። ይቅር ለማለት ፍቅርህ ግድ ይበለን። አቤቱ ለመተው ለመመለስ ፍቅርህ ግድ ይበለን። ለመስማማት በሰላም የመንፈስን አንድነት ለመጠበቅ ፍቅርህ ግድ ይበለን ጌታ ሆይ። አቤቱ ጌታ ሆይ በፍቅር እንድንኖር ዘንድ መንፈስ ቅዱስ እንዲያግዘን ጸጋ እንዲበዛልን እንለምናለን። አቤቱ በፊትህ ድምጽ ብቻ ሆነን እንዳንቀር እባክህ እንደሚንሸዋሸዋ ጸናጽል ሆኛለሁ ማለት ነው የተባለው ለኛ እንዳይሆን እንጸልያለን፣ እንለምናለን። እግዚአብሔር ሆይ እውነተኞች አድርገን። እውነትና ፍቅር አብረው ይሄዳሉ። እውነትን በፍቅር ይዘን የምንመላለስና የምናገለግል አገልጋዮችህ አድርገን። አቤቱ ምርኳችን ሁሉ ይመለስ ይመለስ። እግዚአብሔር ሆይ ከፍቅር ማጣት የተነሳ ጠላት የወሰደብን ስጋ የማረከው ምርኮ ሁሉ እንዲመለስ እንለምናለን። እግዚአብሔር ሆይ እንደዚሁም የክርስቶስ ኢየሱስ ማንነት በእኛ ሕይወት ይገለጥ። አቤቱ ጌታ ሆይ መልካምነትህን ደግሞ በክብርህ በመገኘትህ በሕይወታችን እንድትገልጥ እንለምናለን። ያንተ መልካምነት ከነክብርህ ወደሚገለጥበት ወደ ክርስቶስ ኢየሱስ ዘወር አድርገን። ሁሉ ነገር ወዳለበት ወደ ክርስቶስ ኢየሱስ ዘወር አድርገን። ሁሉም ነገር በሙላት ተዘጋጅቶ ወደሚጠብቀን ወደ ክርስቶስ ኢየሱስ ዘወር አድርገን። አምናችሁም በስሜ የምትለምኑትን ሁሉ እኔ አደርገዋለሁ ተብሎ ሁሉ ወደ ተባለው እግዚአብሔር አንተ ወዳዘጋጀው ወደ ክብር ውስጥ ወደ አንተ መልካምነት ውስጥ እንድንገባ መንገዱ ወደ ክርስቶስ ኢየሱስ ዘወር ማለት ስለሆነ ዘወር አድርግ። አቤቱ እግዚአብሔር አምላካችን፣ አዎ ጌታ ሆይ መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ተብሎ እንደተጻፈ እንደሰማነው ቃል ያንተን ክብር እንደ መስተዋት ጌታ ሆይ እያብለጨለጭን እንደተጻፈልን አቤቱ ከክብር ጋር ያንተ መልካምነት በሕይወታችንና በአገልግሎታችን እየተገለጠ እንድንቀጥል ዘንድ ዛሬ እንድትቀይረን እንጸልያለን። አቤቱ እግዚአብሔር አምላካችን፣ ኦ ጌታ ሆይ ስለነበረን ጊዜ ተባረክ። ይህንን ደግሞ ስለምታደርግ እናመሰግናለን። ዛሬ መንፈስ ቅዱስ ባዘነበት ነገር በእኔና በወንድሞቼ በእህቶቼ በቅዱሳን ኅብረት ሁሉ ባዘነበት ነገር እሱ ሊሰራ እየወደደ ጌታ ሆይ አቤቱ ሳይሰራ በቀረበት ነገር፣ እኛ በበደልነው ነገር እግዚአብሔር ሆይ ቂመኞች በሆንበት፣ ሐሜተኞች በሆንበት፣ ራሳችንን ከፍ ከፍ የምናደርግ፣ በውስጣችን ወንድማችንን የምንጠላ ካለን እግዚአብሔር ሆይ እባክህን ይቅር በለን። መልሰን ወደ አንተ እንመለሳለን። ነገር ግን ጌታ አምላካችን እግዚአብሔር ኦ ክርስቶስ ኢየሱስን በመንፈስ ቅዱስ አማካይነት በእኛ ሕይወት እንድትገልጥልን እንጸልያለን። አቤቱ ክብርና ምስጋና ላንተ ይሁን። ተባረክ። ወንድሞቼን እህቶቼን ሁሉ ባርካቸው፣ እኔንም ባርከኝ። የሰማነው ቃል ለፍርድ እንዳይሆንብን ባርከን። ታዛዦች አድርገን፣ የዋሆች አድርገን፣ የፍቅር ሰዎች አድርገን፣ እውነተኞች አድርገን በመንፈስ ቅዱስ ጌታ ሆይ ፍቅር በውስጣችን ይቀጣጠልልን። አምላካችን እግዚአብሔር ሆይ ለሁሉ ነገር በወንድሞች ህብረት፣ በቅዱሳን ህብረት፣ በሁሉ ስፍራ የክርስቶስ ፍቅር ብቻ ግድ የሚለን ሰዎች አድርገን። ስለሰማህን እጅግ አድርገን እናመሰግናለን። አቤቱ ይህንን ደግሞ በቤተ ክርስቲያን ታላቅ ታድሶን ስለምታበጣ በቅዱሳን ህብረት ሁሉ ከዚህ ቃል አንጻር እግዚአብሔር ታላቅ ታድሶን ስለምታመጣ አቤቱ ሰዎች ሁሉ ከእንቅልፍ እንደሚነቁ ስለሚነቁ፣ በፍቅር ነገር ስለሚነቁ አምላካችን እግዚአብሔር ሆይ ክብርህን ለማየት ስለሚነቁ፣ መልካምነትህን ለማየት ስለሚነቁ እናመሰግንሃለን። ተባረክ፣ ተመስገን፣ ከፍ በል፣ ክበር። በጌታ በኢየሱስ ክርስቶስ ድንቅና ዘላለማዊ ስም ጸለይን። አሜን።